እቤታችሁ ውስጥ ማንም ሳይኖር እናንተና ሕፃን ልጃችሁ ብቻ ቁጭ ባላችሁበት፣ ሕፃን ልጃችሁ ብቻውን እየተጫወተች ወይም እየተጫወተ ባለበት ወቅት ድንገት መጥቶ ከከሌ ጋር ልጫወት እያናገረኝ ነው ቢላችሁ ምን ታደርጋላችሁ? በዛ ላይ ደግሞ የሚጠራላችሁን ስም ከዚህ በፊት አይታችሁም ይሁን ሰምታችሁ አታውቁም። ከዛም ሕፃን ልጃችሁ ወደሚጫወትበት ቦታ ብቅ ብላችሁ ስታዩ ግን ማንም ሰው የለም። በማግስቱም እንደዚህ አይነት ነገር ይደገማል፣ እንደዚሁም ይቀጥላል። ከዕለታት አንድ ቀን የ4 ዓመት ሕፃን የሆነችው ሃይዲ በግቢያቸው ውስጥ እንደ ሁልጊዜ ሁሉ መጫወቻዎቿን ሰብስባ እየተጫወተች ነበር። በዚህን ጊዜ ነበር በእድሜ ተለቅ ያለ ሰው መጥቶ ሰላምታ የሰጣት። ስሜ ጀምስ ጆርዲ ይባላል፣ አንቺስ ስምሽ ማን ነው ነበር ያላት። እሷም ስሜ ሃይዲ ይባላል አለችው። ከዛም በኋላ ምን ይመስልሻል አብረን ብንጫወት ነበር ያላት። በዚህን ጊዜ ሃይዲ እንደ ማቅማማት አለችና እናቴን አስፈቅጄ መጥቼ አብረኸኝ ትጫወታለህ፣ አንዴ ጠብቀኝ በማለት እየሮጠች ወደ ቤት ትገባለች። ለእናቷ ምንድን ያለቻት ከሽማግሌው ጋር መጫወት እንደምትፈልግና እንድትፈቅድላት ነበረ የጠየቀቻት። በዚህን ጊዜ ሊሳ የሆነ ስሜት ነበረ ሰውነቷን የወረራት፣ የፍርሃት ስሜት። ምክንያቱም በአካባቢው ምንም አይነት ሰው የለም፣ ግቢያቸውን private ነው። ስለዚህ በራቸው ዝግ ነው። ማን ነው ይህ ሰው? እንዴትስ ሊገባ ቻለ? ከየት መጣ? የሚለው ነገር ነበረ በአእምሮዋ የተመላለሰውና ፍርሃትን የጫረባት።